እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم رحمة الله وبركاته። ውድ ፊፊ YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላምና ጤና እዝነት ራህመት ከእናንተ ጋር ይሁን። ያው ትንሽ ጉንፋን ይዞኛል፣ ይቅርታ ድምፅ የተቀየረ። ዛሬ አንድ challenge ነው ይዤላችሁ የመጣሁት። በመጀመሪያ ግን ባላችሁበት ሰላማችሁ ይብዛ፣ ሀገራችንንም አላህ ሰላም ያደርግልን፣ ከክፉና ከመጥፎ ነገር አላህ ይጠብቀን። ቤተሰቦቻችንንም አላህ ሰላም ያደርግልን። ባሉበት ሰላማችሁ ይብዛ፣ እኛንም ሰላም ከነሱ ጋር ያገናኘን፣ ከክፉና ከመጥፎ ነገር አላህ ይጠብቀን። ዛሬ ይዤላችሁ የመጣሁት ትንሽ challenge ነው። ይህ challenge ጓደኛዬ ለማስደንገጥ ነው። ጓደኛዬ ብዙ ጊዜ ብር እኔ ጋር ነው የምታስቀምጠው። ባለፈ እረፍት ቦታ እንደወጣን የ5 ወር ደሞዟን ይዛ ነበር እና እንደ አጋጣሚ መላክ አልፈለገችም። ያው ሲላክ ብዙ ጊዜ ብር ይጠፋል። እሷም ይዛ ለመሄድ ያው እሷ እጇ ላይ ብር ካለ ልብስ ትገዛለች ከኦንላይን ሱፐር ማርኬት እንደዚህ ያኔ ብዙ ችግሮችና ብዙ ጣጣዎች አሉ እጅ ላይ ብር እጅ ላይ ካለ ማለት ነው። እና እኔ ይዤው ልሂድና እኔ ጋር ይቀመጥልሽ፣ ከፈለግሽው እልክልሻለሁ፣ ካልፈለግሽው ደግሞ ስትመጪ መልሼ እሰጥሻለሁኝ ወይም አጠራቃቅመሽ በአንድ ይላክልሻል ነው ያልኳት። እሺ ብላ እኔ ጋር 10,000 ሪያል አላት። አሁን ዛሬም ደውዬ ይህ 10,000 ሪያል ጠፍቶብኛል እና ምን ላድርግ፣ ምንስ እንደሚሰማት ምናምን ብዬ በቃ የሆነ አስደንግጬ ነው የምደውልላት። በነገራችን እኔ ልቤ እንደ ይንቀጠቀጣል ሰውን ለማስደንገጥ። ግን እስኪ እሷ ምን አይነት ትዕግስተኛ ናት? እውነት እንደው ከልቧ እንዴት ነው ትዕግስት አላት የላትም? ትዕግስታት ቶሎ ያልቃል ወይስ ምን ትለኛለች? እንግዲህ ያው እዚሁ ላይ እንገመግማለን። እንደውልላት ወደ እሷ። ያው ልደውልላት ነው። ይኸው እንደምታዩት ይጠራል ማለት ነው። አታነሳም። ያው ተኝታ ይሆናል። አሎ፣ አሰላሙ አለይኩም። እንዴት አመሸሽ?
ሰላም ነው።
አለሽ?
አልሐምዱሊላህ። እንዴት ነሽ?
ሁሉ መልካም፣ ስራ፣ ጤና፣ ትዳር አዳር?
ትዳር ማለት ሽፍ ነው። ደህና ነው አልሐምዱሊላህ።
Okay እስማኤል፣ ቅድም ተደውለን ነበር። አሁን ግን የደወልኩልሽ የሆነ በቃ የሆነ ችግር አጋጥሞኝ ነው።
ምን አይነት ችግር?
በቃ ልነግርሽ ብዬ ምናምን ፈራሁኝ። ያኔ በቃ ዛሬ ግድ መናገር አለብኝ ብዬ ነው የመጣሁት።
እኮ ምንድን ነው? ምን የሚያስፈራ ነገር አለ?
የሚያስፈራው ማለት ባለፈ የሰጠሽ ብር አለ አይደለም? አሁን እሱ ብር ስመጣ ቦርሳዬው እንደምታውቂ የት እንደማስቀምጠው ነግሬሻለሁ። ስመጣ ግን ለምንድን ነው ዛሬ ሻንጣ ምናምን ሳየው የለም ምንም ነገር ማለት ነው። የተወሰነ አንድ 300 ብር ምናምን ነው ያለው እና የለም፣ የት እንደገባ ግን አላውቅም። እኔ ብሻው ልጆች ውሰዱት ብሻው የት ይሁን አለሁ አለም።
አንቺ አስተካክለሽ አታስቀምጪም? የት ይሄዳል? ፈልጊው ሻንጣሽ ውስጥ።
ፈልጌዋለሁ፣ የእውነት አላገኘሁትም። እና እኔ እንጃ ጠፍቷል መሰለኝ። በቃ የለም፣ በአጠቃላይ ጠፍቶኛል። ለምን እደብቅሻለሁኝ? ብፈልግ ክላሱን እንዳለ ዝብርቅርቅርቅ አድርጌዋለሁ ማለት ተፈለግሽ ቪዲዮ ደውለሽ።
እኔ ለምን እንግዲህ እንደውላለሁ? ብዙ ብር ነው ያለው እኮ ለምን ሊጠፋ ይችላል? ምናልባት በደንብ ፈልጊው፣ ህጻናቶች ገብተው ምናምን ደብቀው ሊሆን ይችላል።
እና እኔ ጋር ህጻናት ሳይሆን ትልልቆቹ ነው ያሉት። ያው ትልልቆቹም ይገባሉ ይወጣሉ፣ ግን እንደዚህ ያው ጠፍቶብኝ አያውቅም። ዛሬ ግን እንዴት ይሄ ብዙ ብር እንደው አይተውት ወስደውት እንደሆነ እንግዲህ አላለም። ግን እኔ የለም ጠፍቶኛል ማለት የት ብዬ እንደምፈልገው ጨንቆኛል። ከዛ በቃ አማራጭ ሳጣ አንቺ ጋር ደወልኩ።
አትቀልጂ እባክሽ እንዴ! ይሄን ሁላ ብር ነው እንዳይደምወስደው አንቺ እንዴ!
እንደምን ይታወቻ እና ታዲያ ወዲህ ልፈልገው? እኔ እኮ ምሬን ነው እንጂ ቀልዴን አይደለም። እየሰማሽ ነው? በትክክል።
እኔም እኮ ምሬን እየነገርኩሽ ነው ስርዓት አታስቀምጭ።
እኮ።
ያው አደራ ነው ታውቂያለሽ እንግዲህ።
እኮ እኔም አደራ ነው ብዬ ያው የአደራ ነገር ደግሞ ይከብደኛል። አስቀመጥኩት ግን የለም ተቀመጠበት። እንግዲህ ምን ላድርገው? ፈለኩኝ ሴትዮዋን ራሱ በቃ እንደዚህ የሆነ እቃ ጠፍቶ ምናምን የገባ class ያለ እንደ ስላት የሆነ ኮስተር ብላ ሄደች። አረቦቹ አህያ ተመዱ ሰው ተዘመዴ ይባላል።
እና ቆይ ታዲያ አሁን እኔ የምልሽ እንዴት ሊጠፋ ይችላል? ማለት ምን ማለት ነው አልገባኝም። ጠፋብኝ ነው ወይስ?
ጠፋብኝ። የለም በቃ ፈለኩት አጣው፣ ጠፋ።
Mood እያልሽ ነው እንጂ እንዴት ጠፋብኝ? አንቺ ወይ ትንሽ ብር ቢሆን እኮ ችግር የለውም፣ ግን ይህን ሁላ ብር ጠፋብኝ ማለት
የእውነት ጠፍቶብኝ ነው እህቴ ወይ ክርዋዬ፣ የእውነት የእውነት ነው የምልሽ። ባይጠፋ እኔ እንደዚህ ደውሻለሁ። እኔ ሲጀመር አንድ ቀን የሆነ ውሸቴን እንደዚህ ነው ብዬሽ አውቃለሁ? እስኪ ነው ሀቂቀት
እኮ አይደለም። ታዲያ አሁን እኮ አንቺ 10,000 ብር ነው ጠፋ እያልሽ ያለሽው። ስለዚህ ምንድን ነው እንዴት ሊጠፋ ይችላል?
እንጃ እንደው ፈልጌዋለሁ። እንትን ይሄ የልብስ ማሽን ራሱ class ያለ እሱ ጋር ደግሞ ልብስ ሳጥብ ሂዶ እንደ ብዬ ራሱ እሱ ጋር ስፈልገው ነበር፣ ግን የለም በፍጹም ያልኮረኮርኩት ያልዳበርኩት ነገር የለም። እንግዲህ ሆዴን ነው መበርበር የቀረኝ።
إجازة ወጥተሽ ነበር እንደ ሰሞኑን ወይ إجازة ወጥተሽ እንግዲህ አንድን አሰርቀሽው እንደሆነ።
ላ ለإجازة አልወጣሁም። ማንን አሰርቃለሁ? إجازة ስወጣ ግን አልወጣሁም። በወጣ ነግሬሽ ነበር። እሱ
إجازة ቤት ምናልባት إجازة ቤት እኮ አይጠፋም። እንደዚህ ምናልባት ወጥተሽ ከሆነ እኔ እስከማውቀው ደግሞ አልወጣሽም። ስለዚህ እየዋሸሽ ካልሆነ ወዴት ይሄዳል ነው?
አልዋሸሁም። ጠፍቶኛል። የእውነት ነው የምልሽ ጠፍቶኛል። እንግዲህ ደግሞ አንቺ ያው ታውቂያለሽ፣ እኔ እንደዚህ በእንደዚህ ያህል ነገር አልቀልድም። ያኔ 10,000 ብር ማለት ቀላል ነገር አይደለም። እኔ ራሱ አማራጭ ሲጨንቀኝ ሲጠበኝ ነው ወደ አንቺ የደወልኩት ማለት መፍትሄ ሳጣ።
ታዲያ ምንድን ነው መጨረሻ የሚሆነው? እንደዚህ ጠፍቶ ሊቀር ነው ወይስ እንዴት ነው? ወይ ፈልጊና በደንብ ሻንጣሽ ምናምን አረጋግሽ።
አራግፏ አንቺ ቆይ
አልጋሽ ስር ምናምን አድርገሽ ከሆነ ረስተሽ ከሆነ ደግሞ በጣም ስለቆየ ረስተሽ ሊሆን ይችላል።
አሚር የለኝም።
እኔ አንቺ ጋር ይመቻል ብዬ ነው ይሄን ሁላ ብር አጥበሽ ያስቀመጥኩት እንጂ ከብዶኝ ምናምን አይደለም። ወይ እንዴት ጠፋልኝ አይደለም። እንዴት إجازة አልወጣሽ ምናምን አልሽ፣ እንዴት ጠፋ ታያለሽ?
እንጃ እንትና ከ2 ቀን በፊት ሱቅ ሄጄ ነበረ እና ከእንደ አጋጣሚ ገብተው እንደሆነ ብዬ ነው።
እንደዚህ በያ ታዲያ ሱቅ ሂጅ እዛው ጥዬው መጣሁ አትይኝም ታዲያ?
እሱቅ ይዤው አልሄድኩም። እሱቅ ይዤው አልሄድኩም። አቤት ነው ተሰርቆ ያገኘሁት ቤት ነው።
አይ ይሄማ ሱቅ ይዤው አልሄድኩም ማለት አይቻልም። ሱቅ ይዘሽ ሄደሽ እንግዲህ እዛው ጠፍቶሽ ነው የሚሆነው። ይዤው አልሄድኩም ካልሽ ደግሞ ፈልጊ በደንብ አድርገሽ ማለት ነው። ያኔ ለማንኛውም እኔ ምንም ማለት አልችልም። ከጠፋ ጠፋ ነው። ግን ቀልድ
እኔ አትቀልጅ፣ የእውነት ነው የምልሽ። እኔ ቀልድ የኔ በዚህ ደግሞ አንድ ቀን ደውዬልሽ አላውቅም። ይሄን ታውቂያለሽ። በዛ አይነት እንደው ይሄን ያክል ስታስቀምጭ እንደዚህ ነው ብዬሽ አውቃለሁ። ምክንያቱም ጠፍቶ ስለማያውቅ ነገር አሁን ግን ስለጠፋ በቃ ማን ጋር ልደውል? እናቴ ጋር ራሱ ደውዬ ዛሬ ለማናገር አልቻልኩም። በቃ ጭንቅ ብሎኛ መሆነሽ ነው ምናምን አረቦቹ
የሰው ወዲያ የሰው ወዲያ እያለች እድሜ ልኳን እንትን ልትል ነው እናትሽ ነው የምትደውይው አንቺ ሲጀመር።
ላ ማለት እሷ ደውላልኝ ራሱ ማለት ነው እሷ
ፈልገሽ ደውዪልኝ መልሰሽ በደንብ ፈልገሽ።
እስማ እሷ ራሱ ደውላኝ መሆነሽ ነው ምናምን ስትለኝ በቃ ጠፍሸኛል ነው ያልኩት፣ ምን ጨንቆኛል። ስለዚህ ሀቂቀትን ነገር ፈልጌ ዳክሬ ዳክሬ ነው ጠፍቷል ብሩ። እንግዲህ ያው አትተጠቃይሽም እንግዲህ ወይ ሰርቼ ከፍልሻለሁ እንጂ እኔ ከየት ላምጣ ይሄንን ብር?
እንግዲህ ዞሮ ዞሮ ያው እኔ ምንም ማለት አልችልም። ገባሽ? ሰርተሽም አንቺ ምንም አንቺ ያው ብሬ ብሬ ነው። ምንም ማለት አልችልም። ገባሽ?
ጠፍቷል። እንግዲህ በቃ እየሰራው ከፍልሻለሁ። እኔ እንግዲህ ምን ላድርግ? እየሰራው ታልከፈልኩኝ
ሀገር ልገባ ነው ብዬ አሁን እንደገና ጥፍ አንድ አመት ልጨምር ነው እንዴ? በጣም ነው የሚከብደው ነው።
በቃ አንቺ ግማሹን ክፈይ፣ እኔ ግማሹን ልክፈል። ታዲያ ምን ላድርግ? እህቴ ዋኔ ያኔ ጥፋ አላልኩት።
ግማሹን ማለት ግማሹን እኔ ግማሹን ወዴት ነው ግማሹን የምከፍለው? አንቺ ግማሹን የምከፍል ገና እኮ ሰርቼ ማለት እኮ ነው። ገና ሰርቼ እኮ ነው እንደገና ግማሽ ራሱ ወይም ደግሞ አንቺ ገና እስከምትሰሪ ድረስ።
እና ታዲያ ምን ይደረግ? ልውለድ እኔ አጣሁት የለም።
እና እኔ ሀገር ልገባ ነው። ሀገር ልገባ ስለሆነ እኔ ምን ማድረግ አለብኝ እንዴ? ለሰው ሀገር መግባቱ
ሰርቼ እከፍልሻለሁ። ሌላ አማራጭ የለም። እኔ ታዲያ ምን ላድርግ?
በቃ ሀገር ልገባ ነው ብዬሻለሁ። ስለዚህ ያን ለዛ ደግሞ ታውቂያለሽ፣ በቃ ሀገር ካለሽ ወይ ግማሹን ትሰኪልኛለሽ፣ ችግር የለውም ከምቀር ማለት ነው እንጂ ለሌላው ችግር የለውም። ባልሄድ ኖሮ እኮ ወይ ቃስ ትሰጪኛለሽ ወይ ተዋለው ማለት ነው ከጠፋ። አሁን ደግሞ ታውቂያለሽ ውስብስብ ያለ ነገር ሆነብኝ።
ማለት እንግዲህ ካላስ እየሰራሁ እከፍልሻለሁኝ፣ እንዳትጨናነቂ። እኔ ያለቀስኩት ይበቃል። ደግሞ አንቺ እንዳታለቅሺ።
ኧረ እኔ ምን አለቀስኩ አላለቀስኩኝ። አልቅሼ እኮ ብሩ ቢገኝ ነው። በጣም ነው የሚያናድደው።
ለማንኛውም ያላ ችግር የለውም።
ለማንኛውም እሺ፣ እኔ prank እያረኩሽ ነው። ዘጋችሁ። አይ እውነት መስሏታል። ምክንያቱም እኔ በእንደዚህ ያህል ነገር አንድ ቀንም ወላሂ ለአዚምን ቀልጄ አላውቅም በሰው ላይ ማለት ነው። ያኔ የብዙ ልጆች እኔ ጋር ብር አለ፣ እንደዚህ ሰዎች በጣም ታማኝ ናቸው እና አልቀልድባትም። ተናዳ ነው የዘጋችው። እስኪ መልሰን እንደውልና prank ነው ልበላት፣ ምን እንደምትል እናያለን። እየጠራ ነው።
አሎ።
አሎ።
እሺ፣ ለማንኛውም በቃ።
እሺ፣ ለማንኛውም ብሩ አልጠፋም፣ prank እያረኩሽ ነው። ይቅርታ።
እሺ፣ prank።
እሺ፣ prank ያኔ
እንደዚህ አይነት ነገር prank አለ እንዳንቺ ቆይ ያምሻል።
እንደው ምን እንደምትይ ለመስማት ፈልጌ ነው።
ማለት ምን እንደምትይ እና ታዲያ እንዴ በዚህ እኮ ቀልድ የለም ወይ ትንሽ ነገር ቢሆን እሺ።
አዎ ዙሮ ተሳክቶልኛል። የመጀመሪያ ስለደወልኩብሽ ማለት ነው። ደውዬ ይሄንን ነገር
እንዴት ነው የማይሳካው? ለመሳካት ሳይሆን ብር ጠፋ ስትይ በጣም ነው የሚያስደነግጠው። እንኳን ይሄን ያክል ብር ማለት ነው ትንሽ ብትሆን ራሱ በጣም ነው የሚያናድደው።
እሺ ተናገርሽ፣ ምን ተሰማሽ? እስኪ እንደው የተሰማሽን ሳትደብቂ ገለጽለጽ አድርጊው፣ አብራሪው።
ደሜን የፈላው እንዴ።
ክፈይ፣ እየሰራሽ ክፈይ ነው ያልሽኝ። እንደው ለወዳጅ ለጠላት እንኳን እንደው ችግር የለውም ብታረጋግኝስ።
ቢያንስ ግማሽ ግማሿን እዛ ካለች ቤት ስጪኝ ነው ያልኩሽ። ስለዚህ ደግሞ አይቀርም።
ለማንኛውም ምን ተሰማሽ? እንደው ሀቂቀትን ውስጥሽ ምን ተሰማ? ይሄ ብር ጠፍቷል ትልሽ የሆነ ምን አልሽ? ምን አሰበ ውስጥሽ?
ድንግጥ ነው ያልኩት፣ ድንግጥ ነው ያልኩት። ምክንያቱም እንዴት ወንዶች ምናምን ደግሞ የምሰራበታለሁ ስላችሁ ምናምን እነሱ ወስደውታል ምናምን ነው ገባሽ? አንቺ ደግሞ ሱቅ አልኩ ስትይ ደግሞ ደም የፈላ ይብስ ወይ እዛ ደጥላው ነው ያልኩት፣ ወይ ደግሞ እነሱ ገብተው በቃ ወጥተውታል ነው ያልኩት። ኧረ ሀሳብ ያለብኝ ሴትዮ አንቺ በአንድ የቆረጥሽ ታሪክ።
ክፈይ ብለሽኛል። በቃ ከፍሻለሁ። ለማንኛውም ብሩ አልጠፋም። ያው ታውቂያለሽ፣ እኔ ሰዎች አልሐምዱሊላህ ታማኝ ናቸው። ምንም ነገር አይነኩም።
Prank በቃ ይሄ prank ምንድን ነው? Prank prank።
ይሄ prank አዲስ ፋሽን ነው።
ያለሽ እኔ አይደለሁም።
ያላ ለማንኛውም እንግዲህ ሰላም ሁኒ፣ አትዘኒ። Bye bye። እንደምታውቅ ጓደኛ ላዋ እኔ ራሱ ላቤ እስከሚመጣ ድረስ ነበረ። ያው እሷ ደንግጣ ላይ ብሬ ምናምን ምናምን አለ። 10,000 ብር ማለት በአሁን ሰዓት ቀላል ነገር አይደለም። አንደኛ ስራ የለም፣ ሁለተኛ አገር እገባለሁ እያለች ብዙ ነገር እያሰበች ስለሆነ ብሮ ስላት እንደ ብቻ አለ ደግሞ ስኳር በሽታ ይዛታል ብዬ ቀለል አደረኩላት እንጂ ማለት ነው። የዛሬው prank ዝጋ ይመስላል። በቀጣይ ደግሞ የተለያየ ቪዲዮዎች ይዤላችሁ እመጣለሁ። ያው በስራ አንጻርና ቦታው ስለማይመቻችልኝ ነው ብዙ ብዙ ነገሮች የምሰራችሁ አስቤያለሁ። ይሄ ነገር ግን ሀገር ስገባ ነው። ሰላም ሁኑ። በቀጣይ መልካም ቪዲዮ ይዤ እመጣለሁ። እዛ ድረስ ግን subscribe፣ share፣ like አድርጉኝ እንዳትረሱኝ።